በፎቶግራፍ ዘርፍ ደግሞ በዓለም በከፍተኛ ሁኔታ ገንዘብ የሚንቀሳቀስበት ኢንዱስትሪ ስለመሆኑ ይገለጻል። በዓለም ከ3.5 ቢሊዮን ዶላር በላይ በዚህ በፎቶግራፍ ኢንዱስትሪ እንደሚንቀሳቀስ ይገለጻል። ይህ ደግሞ ለመካከለኛ ገቢ ላላት ሀገር ዓመታዊ በጀቷ ነው። በሀገራችን የፎቶግራፍ ኢንዱስትሪ በአጼ ሚኒሊክ ዘመነ መንግስት እንደተጀመረ ይነገራል። ታዲያ ቴክኖሎጂው የደረሰበት ደረጃ በመከተል ዛሬ ላይ ራሳችን የራሳችንን ምስል በማንሳት ጥበብ ላይ እንገኛለን። ሰዎች በደስታቸውም በሀዘናቸውም በውድቀታቸውም ጊዜ የራሳቸውን ታሪክ በፎቶግራፍ ሰንደው ማስቀመጥ ይፈልጋሉ። ታዲያ በከተማችን ኮሪደር ልማቱን ተከትሎ በርካታ ወጣቶች የመንገድ ዳር ፎቶግራፍ በማንሳት የስራ እድል ተፈጥሮላቸዋል። ታዲያ ዛሬ በዓለም ሸማች መሰናዷችን ከነዚህ ወጣቶች ጋር ቆይታ የምናደርግ ይሆናል። አብራችሁን እንደምን አለ? ሰላም ነው?
ሰላም፣ እግዚአብሔር ሰላም ነው።
አለን። እስኪ በመጀመሪያ ስምህን አስታውቅልን።
ስሜ ሙሉዬ ይባላለሁ።
ወደዚህ ሙያ መቼ ገባ? ምን ያህል ጊዜ ሆነ?
ይሄ ሙያ ከገባው already ወደ 2 ዓመት አካባቢ እየሆነ ነው።
በፊት ምንድን ነበረ የምትሰራው?
ተማሪ ነበር በፊት።
ወደዚህ ሙያ በቃ በጣም ፍላጎት ነበረኝ እና ተማሪ እያለኝ ራሱ በቃ በስልክ ራሱ ምናምን እሞክራለሁ ነበር። ከዛ ስልጠና ወሰድኩ ቤተሰብ ጋር ሆኜ ምናምን። ከዛ ስልጠና ወስጄ ቀጥታ ካሜራ ገዝቼ ወደዚህ መጣሁት ማለት ነው።
ከዚህ ቀደም የምሰራቸው ስራ የተለያዩ ስራዎች ሰራ ነበረ። ብዙ ስራዎች ልደትም ሆነ ክርስትናም ደግሞ እንዲሁም ደግሞ የማገኛቸውን ሁለገብ ስራዎችን እሰራ ነበረ። ከዚህ ባሻገር ግን ይህ ውብ ሆኖ በመሰራቱ ምክንያት ይህንን አይቶ ሰው ወደዚህ ሲመጣ እኔም ደግሞ ወደዚህ በመልካም ፈቃደኝነት መጥቼ መጀመሪያ ብሩም ዝም ብሎ ነው የምናነሳበት። አሁን ግን ሰው ለምዶ ፎቶ እንዴት እንደምናነሳ በጥራት እንደምናነሳ እያየ ፎቶውን አይቶ ፎቶ መነሳት እዚህ ቦታው ስለተለመደ ሁሉም ሰው ይመጣል።
እንግዳ ነኝ ለከተማው ቢሆንም ያው ዞር ዞር ብዬ በተመለከትኩት ሁኔታ በጣም ከምልሽ በላይ ተደስቻለሁና ይህንን ደግሞ ያደረገው በከተማው ላይ የተሰራው ያው በየቦታው የምናየው የኮሪደር ልማቱ ነው። በተለይ ከተማው ላይ የተሰራው ይህ ነገር ለብዙ ነገር መነሻ ነው ብዬ አስባለሁ።
ካነሳችሁ በኋላ ለተቀባዩ ለተነሳው ሰው እንዴት ነው የምትሰጡት ፎቶ?
አዎ፣ ቴክኖሎጂ አሁን ረቋል ማለት PC ላይ ወይም ወረቀት አይደለም የምናጥበው። Normal OTG ይባላል። Reader በመጣ Type C or normal እንትን አለ። በዚህ ወይም በዚህ በ Type C ነው የምንልከው። ስልክ ላይ ኮፒ አድርገን እንልካለን። እነሱ በፈለጉት time ማሳጠብ ይችላሉ፣ ስልካቸው ላይ መያዝ ይችላሉ እንጂ ወረቀት አሁን ላይ የለም እኛ ጋር። ምናልባት ጉዞ ምናምን ስንሄድ ነው print machine ወይም የጩጬዎች ምርቃቶች ማስታወሻ ማስታወሻ የሚባለው ቦታ ላይ ማሽን ትናንሽ ማሽኖችን ልንይዝ የምንችለው እንጂ እዚህ ላይ በስልክ ነው OTG ላይ ጭነን የምንሰጠው።
አንድ ፎቶ ለመነሳት ምን ያህል ብር ታወጣለህ?
አንድ ፎቶ እስከ 50 ብር እኔም ተነስቼ አይቼዋለሁ እና ብዙዎች ደግሞ ይፈልጉታል። Because ይሄ በራሱ ታሪክ ነው። ደስ የሚል vibe አለው። ሰዎች በየሄዱበት አይደለም እንደዚህ አይነት ዲጂታል የሆኑ ካሜራዎችን አግኝተው በስልካቸው የሚነሱበት አጋጣሚ አለ። እሱ እንደ profession ም ለባለሙያዎቹ ሙያን ስራን የፈጠረ፣ ለተጠቃሚውም ደግሞ በየሄደበት ቦታ ለታሪክ የሚሆንን ማስታወሻ እንዲያስቀምጥ የሚረዳና በጣም የሚጠቅም ሆኖ አግኝቼዋለሁ ነው።
50 ብርም 100 ብርም የሚከፈልበት ቦታ አለ። ግን እንደ እንትኑ እንደ quality ው 50 ብር እና ያው በ soft copy ም ስለሆነ editing ም ምናምን ነገር እንትን ስለሌለው በ soft copy ስለሆነ ያው 50 ብር በቂ ነው ብዬ አስባለሁ። እንደኔ አንድ ፎቶ ማለት ነው።
አንድ ፎቶ አነስተሽ 30 ብር ነው። ግን ይሄ chance ነው፣ የስራው chance ነው። ሰው ካገኘሽ ትሰሪያለሽ፣ ሰው ካጣሽ ደግሞ ዝም ብለሽ ትቆያለሽ።
ለአንድ ፎቶ 40 ብር ትከፍላለች። እንደዛው እንደ ፎቶ ብዛቱ ነው።
ምን አይነት ሰዎች ፎቶ ይነሳሉ? በየትኛው ሰዓት ላይ more ሰዎች ፎቶ እየመጡ ይነሳሉ?
እዚህ ህፃኖችም ይነሳሉ፣ ወጣቶችም፣ ሽማግሌዎችም። ከዛ ደግሞ እዚህ ይመጣሉና በፕሮግራም ምናምንም እንሄዳለን። እዚህ ነው በቃ።
ብዙ ሰዎች ይመጣሉ። ነገር ግን እዚህ ጋር ቁጭ ብለው አንቺና እኔ ስንነሳ ካዩ እነዛ ሽማግሌም ሆነ አባቶችም እናቶችም ሆኑ ለማስታወሻ ብለው ነው የሚነሱት እና ይህ ምን አይነት ሰው ይነሳል ብለሽ የምትይው የለም። ግን እንደ በብዛት የሚነሱት ወጣቶች ናቸው።
ቦታውም ያምራል። እሑድ እና ቅዳሜ በቃ ይሰራል። ሌላ ቀን ብዙ ሳይሆንም በተለይ እሑድና ቅዳሜ ይሰራል። ኮሪደር በቃ የኛ ለብዙ ሰው ስራ ፈጥረዋል። ሰውም ተጠቃሚ የኛም ተጠቃሚ የሆነም በቃ ብዙ እየተጠቀመን ነው ኮሪደር ማለት ነው።
ከመዝናናት እንደዚህ ንጹህ አየርን ከማግኘትም አልፎ እንደዚህ ፎቶ ቪዲዮ በማድረግ plus የተለያዩ ማስታወቂያዎችንም ለመስራት ቢሆን በዛ ደረጃ ትልቅ የሆነ ፋይዳ ስላለው ያው ሁሉም ሰው ፎቶ ምናምን በማድረግ plus እንደዚህ ጀማሪ የሆኑ ለቲክቶክ ለተለያዩ ነገሮችን ቪዲዮ ፎቶ ምናምን የሚሰሩ ሰዎች በየቦታው እየተዘዋወሩ ይህንን ነገር develop በማድረግ ሙያቸውን በብዙ መልኩ ሊያስተዋውቁበት ይችላሉ። በጣም ጥሩ ነው ማለት ነው።
እንችልሃል? ምን ለውጥ አለው ይህን ስራ በመጀመር?
እግዚአብሔር ይመስገን። ማለት ከቤተሰብ የተወሰነ step ጥገኝነት ያው ራስን ገና ነኝ፣ ግን ራስን ለመቻል እግዚአብሔር ይመስገን።
ራሴን ችያለሁ። ራሴን እያስተዳደርኩ ነው። ፈጣሪ ይመስገን።
ሰዎች ደስታቸውንም ሀዘናቸውንም እንዲሁም ደግሞ እንዲህ ያለው ውብ ስፍራ ሲገኝ ታሪካቸውን በፎቶግራፍ ሰንደው ማስቀመጥ ይፈልጋሉ። ታዲያ እኛ ዛሬ እዚህ በመዲናችን ኢትዮ ኩባ እንዲሁም ደግሞ ሜክሲኮ ባደረግነው ቆይታ እንግዲህ በመንገድ ዳር ፎቶግራፍ የሚተዳደሩ ወጣቶችን ቅኝት አድርገን ወደ እናንተ አደረስን። እንዲሁም ደግሞ በመንገድ ዳር ፎቶግራፍ ከ30 ብር ከፍ ሲልም 100 ብር እንደሚያስከፍሉ ተዘዋውረን ያነጋገርናቸው ፎቶግራፈሮች እንዲሁም ደግሞ አገልግሎት ተጠቃሚዎች ነግረውናል። በእኔ በኩል የነበረው ዓለም ሸማች መሰናዶ ይህን ይመስል ነበር። ቀሪው የዓለም ሸማች መሰናዶ ይቀጥላል። መልካም ቆይታ።